ሻሎም ሻሎም ቅዱሳን፣ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ብዙ ጸጋ፣ ብዙ ሰላም፣ ብዙ ምሕረት ለሁላችን ይሁን። እንዴት ናችሁ? እንግዲህ ዛሬ አዲስ ርዕስ አዲስ ትምህርት እንጀምራለን ማለት ነው። የምንጀምረው ትምህርት ርዕሱ የጌታችን የኢየሱስ ክርስቶስ መስቀልና ትንሣኤ በሚል እንጀምራለን ማለት ነው። እግዚአብሔር የተባረከ ይሁን። እንግዲህ ይህንን ትምህርት የምንጀምርበት ወይም የምንማማርበት ሶስት ምክንያቶች ይኖሩናል። ከምክንያቶች መካከል የመጀመሪያው የኢየሱስ ክርስቶስ መስቀልና የኢየሱስ ክርስቶስ ትንሣኤ የክርስትና እምነት መሰረት እንደሆነ በመረዳት በዚህ እውነት ላይ ተመስርተንና ተደላድለን ስር ሰደን ለመቆም። ስለዚህ የክርስቶስ ኢየሱስ መስቀል፣ የክርስቶስ ኢየሱስ ትንሣኤ የክርስትና እምነት መሰረት ነው። በዚህ እውነት ላይ ነው መመስረት ያለብን። በዚህ እውነት ላይ ነው ተደላድለን መቆም ያለብን ማለት ነው። ከዚህ የተነሳ በዚህ ዘመን እንደምታውቁት ቤተ ክርስቲያን የክርስቶስ ኢየሱስን መስቀልና የክርስቶስ ኢየሱስን ትንሣኤ የረሳችበት ዘመን ነው። ይህ ደግሞ የክርስትና እምነት መሰረት ከመሆኑ የተነሳ ሁላችንም እንደሚገባ በዚህ እውነት ላይ ተመስርተንና ተደላድለን ልንቆም ይገባል ማለት ነው። ለምሳሌ የክርስትና እምነት የተመሰረተው በኢየሱስ ክርስቶስ መስቀልና በትንሣኤው እንደሆነ መጽሐፍ ቅዱስ ያስተምረናል። ስለዚህ እምነታችን ከንቱ ያልሆነው ዋጋ ያገኘው በክርስቶስ ሞትና በኢየሱስ ክርስቶስ ሞትና ትንሣኤ እንደሆነ መጽሐፍ ቅዱስ ያስተምረናል። ለምሳሌ ሮሜ ምዕራፍ 4 ቁጥር 23 ላይ ኢየሱስ ክርስቶስ ስለ ኃጢአታችንና ስለ በደላችን እንደሞተ እኛን ጻድቅ አድርጎ በአባቱ ፊት ለማቅረብ ደግሞ ከሙታን መካከል በሦስተኛው ቀን ተለይቶ እንደተነሳ መጽሐፍ ቅዱስ ያስተምረናል። ስለዚህ የሞተው ስለ ኃጢአታችን ነው፣ የተነሳው ደግሞ ስለ ጽድቃችን ነው ማለት ነው። ስለዚህ የክርስትና እምነት መሰረት ነው የምንለው በዚህ ምክንያት ነው። በመቀጠል አንደኛ ቆሮንቶስ ምዕራፍ 15 ከቁጥር 12 ጀምሮ ሐዋርያው ጳውሎስ የክርስቶስ ኢየሱስን ትንሣኤ በሚመለከት ድንቅ ነገር ያስተምረናል ማለት ነው። እንዲህ ይላል የእግዚአብሔር ቃል አንደኛ ቆሮንቶስ ምዕራፍ 15 ቁጥር 12 ጀምሮ ክርስቶስ ከሙታን እንደተነሳ የሚሰበክ ከሆነ ግን ከእናንተ አንዳንዶቹ ትንሣኤ ሙታን የለም እንዴት ይላሉ? በትንሣኤ ሙታን ላይ የስህተት ትምህርትን ይዘው የተነሱ ትንሣኤ ሙታን የለም የሚሉ ሰዎች ተነስተዋል። ትንሣኤ ሙታን እስከሌለ ክርስቶስ አልተነሳማ። ክርስቶስም ካልተነሳ እንግዲያስ ስብከታችን ከንቱ ነው፣ እምነታችሁም ደግሞ ከንቱ ናት። ደግሞም ክርስቶስን አስነስቶታል ብለን በእግዚአብሔር ላይ ስለመሰከርን ሐሰተኞች የእግዚአብሔር ምስክሮች ሆነን ተገኝተናል። ሙታን ግን የማይነሱ ከሆነ እርሱን አላስነሳውማ። ሙታን የማይነሱ ከሆነ ክርስቶስ አልተነሳማ። ክርስቶስም ካልተነሳ እምነታችሁ ከንቱ ናት፣ እስካሁን ድረስ በኃጢአታችሁ አላችሁ ይላል። አያቸው፣ ይህንን እውነት ካለማስተዋል የተነሳ በክርስቶስ ኢየሱስ ትንሣኤ ላይ ክርስትናችን እንደተመሰረተ ካለመረዳት የተነሳ ብዙ confusion ኖች ይመጣሉ። ስለዚህ ኢየሱስ ክርስቶስ ካልተነሳ እምነታችሁ ከንቱ ነው፣ ሐሰተኞች የእግዚአብሔር ምስክሮች ናችሁ፣ እግዚአብሔር ያላደረገውን አድርጓል ብለናል ማለት ነው። ቀጥሎም ክርስቶስ ካልተነሳ በኃጢአታችሁ ነው ያላችሁት፣ እግዚአብሔር የኃጢአትን ስርየት አልሰጣችሁም። ስለዚህ በተቃራኒው ደግሞ ኢየሱስ ክርስቶስ ከሙታን እንደተነሳ መጽሐፍ ቅዱስ የሚያስተምር ከሆነ ክርስቶስ ካልተነሳ እምነታችሁ ከንቱ ናት አለ። ክርስቶስ ከተነሳ እምነታችን ከንቱ አይደለም። ክርስቶስ ካልተነሳ ስብከታችሁ ከንቱ ነው አለ። ክርስቶስ ከተነሳ ግን ስብከታችን ከንቱ አይደለም። ክርስቶስ ካልተነሳ ሐሰተኞች የእግዚአብሔር ምስክሮች ይላል። እግዚአብሔር ያላደረገውን አድርጓል እያልን ነው። ክርስቶስ ከተነሳ ግን እውነተኛና ታማኝ የእግዚአብሔር ምስክሮች ነን ማለት ነው። ቀጥሎ በጣም ድንቅ የሆነው ነገር ክርስቶስ ካልተነሳ እስካሁን ድረስ በኃጢአታችሁ ናችኋል። ክርስቶስ ከተነሳ ግን እግዚአብሔር በኃጢአታችን አያውቀንም። ምክንያቱም ኢየሱስ ክርስቶስ ተነሳ ማለት ጽድቃችን ተረጋገጠ፣ በእግዚአብሔር ዘንድ ተቀባይነትን አገኘን ማለት ነው። ስለዚህ በዚህ በኢየሱስ ክርስቶስ መስቀልና በክርስቶስ ኢየሱስ ትንሣኤ ላይ፣ በዚህ እውነተኛ አስተምህሮ ላይ ተደላድለን ስር ሰደን ልንቆም ይገባል። ስለዚህ የመጀመሪያው የምንማማርበት ምክንያት ይህ ነው ማለት ነው። ቀጥሎ ሁለተኛ የምንማማርበት ምክንያት በኢየሱስ መስቀልና በክርስቶስ ትንሣኤ እግዚአብሔር በሕይወታችን ምን አይነት ለውጥ እንዳመጣ ለመረዳት፣ ከዚህም የተነሳ ለማንነታችን የሚመጥን፣ ማንነታችንን ስናቅ ለማንነታችን የሚመጥን ክርስቲያናዊ ምልልስ በሕይወታችን ይገለጣል። እግዚአብሔር አባታችንም ደግሞ ይከብራል ማለት ነው። አያችሁ። ስለዚህ ኢየሱስ ክርስቶስ ሞተ፣ ኢየሱስ ክርስቶስ ተሰቀለ፣ ኢየሱስ ክርስቶስ መከራን ተቀበለ እኩል ይሆናል። ለእኛ ምንድን ነው የሆነው? የኢየሱስ ክርስቶስ መስቀል፣ የኢየሱስ ክርስቶስ መከራ፣ የኢየሱስ ክርስቶስ ሞት ለእኛ ምን ጠቀመ? ቀጥሎ ደግሞ የኢየሱስ ክርስቶስ ትንሣኤ፣ በሦስተኛው ቀን ከሙታን መካከል ተለይቶ ተነስቷል። ጥሩ። ስለዚህ ኢየሱስ መነሳቱ ለእኛ ያመጣልን blessing ምንድን ነው? ይህንን እውነት የማንረዳ፣ ይህንን እውነት የማናቅ ከሆነ በኢየሱስ ክርስቶስ መስቀል፣ በኢየሱስ ክርስቶስ ሞትና በኢየሱስ ክርስቶስ ትንሣኤ ወደኛ የመጡ blessing ኦች፣ እግዚአብሔር በእኛ ላይ የሰራቸው ስራዎች ምንድን ናቸው? ኢየሱስ ክርስቶስ የተሰቀለበት፣ የሞተበትና የተነሳበት ዓላማና ምክንያት አለ። አለበለዚያ ቀን ጠብቀን፣ ቀን ቆጥረን፣ ዓመት ጠብቀን የሆነ የምናከብረው በዓል ብቻ ይሆንብናል። እሱ ደግሞ የጌታ ኢየሱስ ክርስቶስ ዓላማ አይደለም። እግዚአብሔር ልጁን የላከበት ዓላማ አይደለም። ስለዚህ ወደ ትክክለኛው ነገር በምንመጣበት ጊዜ ኢየሱስ ክርስቶስ በመሰቀሉ፣ ኢየሱስ ክርስቶስ በመሞቱና ደግሞ በሦስተኛው ቀን ከሙታን ተለይቶ በመነሳቱ ምክንያት ወደኛ የመጡ blessing ኦች ምንድን ናቸው? ወንድሞቼ እህቶቼ፣ ኢየሱስ ክርስቶስ ተሰቀለ፣ ኢየሱስ ክርስቶስ ሞተ፣ ደግሞም ኢየሱስ ክርስቶስ ከሙታን መካከል በሦስተኛው ቀን ተለይቶ ተነሳ። ስለዚህ ለእናንተ የመጣው blessing ምንድን ነው? ሞቱ ለእናንተ ምንድን ነው የጠቀማችሁ? ትንሣኤው ምንድን ነው ወደ እናንተ ይዞት የመጣው blessing? አያችሁ። ስለዚህ ኢየሱስ ክርስቶስ የተሰቀለው፣ የሞተውና ከሙታን ተለይቶ በሦስተኛው ቀን የተነሳበትን ምክንያት ካላገኘን ኢየሱስ ክርስቶስ እንደገሰጻቸው እናቶች፣ የእስራኤል እናቶች ነው። የእስራኤል እናቶች ጌታችን ኢየሱስ ክርስቶስ መስቀሉን ተሸክሞ በሚጓዝበት ጊዜ እርሱን እያዩ፣ በእርሱ ላይ የደረሰውን መከራ እየተመለከቱ ደረታቸውን እየደቁ ያለቅሱለት ነበር። መሲህ መሆኑ ገብቷቸው አይደለም። ነገር ግን እርሱ በተሰቀለበት ሰዓት ከእርሱ ጋር ሌሎች ሁለት ወንበዴዎች አሉ። ሁለቱ ወንበዴዎች ጋር የእርሱ አይነት መከራ አልደረሰም። እርሱ ላይ የደረሰው መከራ ከጌቴሴማኒ አትክልቱ ስፍራ ጀምሮ በግርፋት ውስጥ አልፏል፣ በመከራ ውስጥ አልፏል፣ በለቅሶ ውስጥ አልፏል። ደሙ ፈሷል። በግርፋት ምክንያት ደሙ ይፈስ ነበረ። ስለዚህ መስቀል እንኳን መሸከም አቅቶት በየቦታው ይወድቅ ነበረ። ስለዚህ ከሶስቱ በዚያን ቀን ከሚሰቀሉት ኢየሱስን ጭምር ከሶስቱ አንገል አንደኛው ወጣት ላይ መሲህ መሆኑ ገብቷቸው ሳይሆን የደረሰው መከራ ግን fair አይደለም። የእናትነት አንጀት ያዛቸውና ለዚያ ወጣት መሲህነቱ ገብቷቸው ሳይሆን በእነርሱና በልጆቻቸው ምክንያት ስለ ኃጢአታቸውና ስለ በደላቸው እንደዚያ ዋጋ እየከፈለ እንደሆነ አልተረዱም። ነገር ግን ደረታቸውን እየደቁ የእናትነት አንጀት ይዟቸው ሲያለቅሱለት፣ ደረታቸውን ሲደቁለት ኢየሱስ በርቱ አላለም። እየተሰቀለ ያለበትን፣ መከራ እየተቀበለ ያለበትን value አላገኙትም። ትርጉሙን አላገኙትም። ስለ እነርሱ እንደሆነ፣ ስለ ኃጢአታቸው እንደሆነ፣ ስለ በደላቸው እንደሆነ ዋጋ እየከፈለ ያለው አልተረዱም። ስለዚህ ኢየሱስ ገሰጻቸው። እናንተ የኢየሩሳሌም እናቶች፣ እናንተ የእስራኤል እናቶች ለራሳችሁና ለልጆቻችሁ አልቅሱ። አያችሁ፣ ዓመት ጠብቀን ሕማማት እያልን እንድናለቅስ አይደለም። መከራውን እናስታውስ እያልን እንድናለቅስ አይደለም። በመከራው ምክንያት እኛ ላይ የመጣ blessing አለ።
እርሱ ሲታሰር እኛ እየተፈታን ነበርን። እርሱ ሲያለቅስ እኛ ልንስቅ ነው። እርሱ በውርደት ውስጥ ሲያልፍ እኛ ወደ ልጅነት ክብር ልንመጣ ነው። አያችሁ ቅዱሳን። ስለዚህ በኢየሱስ ክርስቶስ መከራና በኢየሱስ ክርስቶስ ትንሣኤ ምክንያት በሕይወታችን የመጣው ለውጥ ምንድን ነው? አሁን በዚህ ዘመን እንደዚህ አይነት ነገሮች አሉ። ሰውን ሰብስበው፣ ቅዱሳንን ሰብስበው ስለ መከራው እየተናገሩ ማስለቀስ አይደለም። ስለ መከራው እየተናገሩ ማስለቀስ ትርጉም የለውም። መከራውን አስተምሮ በመከራው ምክንያት ወደኛ የመጣው፣ ወደ ቅዱሳን የመጣው blessing ምንድን ነው? መከራውን እያስተማሩ፣ ግርፋቱን እያስተማሩ ወደ ቅዱሳን የመጣውን blessing፣ በመከራው፣ በግርፋቱ፣ በመስቀሉ ደግሞም በሞቱ ወደ ቅዱሳን የመጣውን blessing ካልነገርናቸው አሁንም ሕማማት ብለው ዓመት ጠብቀው ከሚያለቅሱት ሰዎች ወይም ከእስራኤል እናቶች በምንም አንለይም ማለት ነው። ስለዚህ በጌታችን በኢየሱስ ክርስቶስ መስቀል፣ በጌታችን በኢየሱስ ክርስቶስ ሞት፣ ደግሞም በጌታችን በኢየሱስ ክርስቶስ ትንሣኤ ወደ ሕይወታችን የመጡ blessing ኦች ምንድን ናቸው? በትንሣኤው ምንድን ነው ወደኛ የመጡት? ወደ ቅዱሳን የመጡት blessing ኦች ምንድን ናቸው? አንድ አባባል አግኝቻለሁ። በጣም ቆንጆ አባባል ነው። ምን ይላል? እኔ የዘራሁትን ኢየሱስ አጨደ፣ ኢየሱስ የዘራውን ደግሞ እኔ አጨድኩ የሚል አባባል ነው። በጣም ነው የገረመኝ። አያችሁ ቅዱሳን፣ እኛ ኃጢአት ነው፣ እኛ በደል ነው የዘራነው። ኢየሱስ እያለቀሰ ነው ያጨደው። ከጌቴሴማኒ አትክልቱ ስፍራ ጀምሮ ተፈጸመ ብሎ ራሱን አሳልፎ እስኪሰጥ ድረስ በመከራ ውስጥ በለቅሶ ውስጥ ያለፈው እኛ የዘራነውን እያጨደ ነው። እኛ የዘራነውን እያጨደ ነበር። ለዛም ነው የብሉይ ኪዳን ወንጌላዊ የሚባለው ኢሳይያስ እግዚአብሔር በመሲሁ ላይ የእኛን ኃጢአት የእኛን በደል ሲጭንበት ተሰቃየ፣ ተጨነቀ፣ በመከራ ውስጥ አለፈ፣ ተጨነቀ፣ በሸላቾቹ ፊት ዝም እንደሚል ጠቦት ለእርድ ተነዳ። ከጌቴሴማኒ አትክልቱ ስፍራ ጀምሮ ተፈጸመ ብሎ ራሱን አሳልፎ እስኪሰጥ ድረስ በመከራ ውስጥ አለፈ፣ በለቅሶ ውስጥ አለፈ፣ በጩኸት ውስጥ አለፈ፣ በሐዘን ውስጥ አለፈ። አያችሁ ቅዱሳን። ስለዚህ እኛ የዘራነውን እርሱ እያጨደ ነበረ። ቀጥሎ ኢየሱስ ክርስቶስ ሞቶ አልቀረም። ከሙታን መካከል በሦስተኛው ቀን ተለይቶ ተነሳ። ስለዚህ እርሱ ደግሞ ከሙታን መካከል ተለይቶ ሲነሳ በትንሣኤው ምክንያት ደግሞ እርሱ የዘራውን እኛ በረከት ልናጭድ ነው። ወደኛ blessing ኦች ሊመጡ ነው። ከዚህ የተነሳ የጌታችን የኢየሱስ ክርስቶስን ትንሣኤና በጌታችን በኢየሱስ ክርስቶስ መከራና በጌታችን በኢየሱስ ክርስቶስ ትንሣኤ በሞቱና በትንሣኤ ወደኛ የመጡ blessing ኦች ምንድን ናቸው? አለበለዚያ የክርስትና ጣዕሙ፣ የጌታ ኢየሱስ ክርስቶስ የቤዛነቱ ስራ ትርጉሙ፣ ውጤቱ ምን እንደሆነ ካልተረዳን አሁንም ሃይማኖት ተከታይ ነው የሚሆነው። ከሆነ ሃይማኖት ወደ ሆነ ሃይማኖት፣ ከሆነ ሃይማኖት ወደ ሆነ ሃይማኖት ነው የመጣ ነው። ያ ደግሞ ሃይማኖት ፈጽሞ አያድንም። ፈጽሞ ሃይማኖት መቀየር ሳይሆን ህይወት መቀየር፣ ከጌታ ከኢየሱስ ክርስቶስ ጋር ህይወት መቀየር ያስፈልጋል። ስለዚህ ወደኛ የመጡ blessing ኦች ምንድን ናቸው? ለዛም ነው አንድ ጽሑፍ ላይ ምን ይላል? እግዚአብሔር በክርስቶስ ኢየሱስ የቤዛነት ስራ ምክንያት ምንና ማን እንዳደረገው የማያውቅ ክርስቲያን ሁሉ በሞላበት ድግስ ቤት ውስጥ ሆኖ በረሃብ የሚሞትን ሰው ይመስላል ይላል። ይህንን ሐሳብ እጋራዋለሁ። ምክንያቱም ማንነታችንን ማወቅ አለብን። በክርስቶስ ኢየሱስ እግዚአብሔር ወደኛ ያመጣውን blessing ምንና ማን እንዳደረገን ስናቅ ለማንነታችን የሚመጥን ክርስቲያናዊ ምልልስ በሕይወታችን ይገለጣል። ምልልሳችን በእውቀታችን ላይ የተመሰረተ ነው። ስለዚህ በቅዱስ ቃሉ በኩል እግዚአብሔር ምንና ማን እንዳደረገን ልንረዳ ይገባናል። ስለዚህ የምናጠናበት ሁለተኛው ምክንያት እግዚአብሔር በክርስቶስ ኢየሱስ ሞትና ትንሣኤ ወደ ሕይወታችን ያመጣቸው blessing ኦች ምንድን ናቸው የሚለው ነው። ሶስተኛ እና የመጨረሻው ይህንን ትምህርት የምናጠናበት ምክንያት በየዘመኑ ከሚነሱና የኢየሱስ ክርስቶስን መስቀልና ትንሣኤ ሊጋርዱ ከሚፈልጉ የስህተት አስተምህሮች ራሳችንንና የሚሰሙንን ለመጠበቅ። የትኛውም የስህተት ትምህርት በዚያ በጌታ በኢየሱስ ክርስቶስ ሞትና ትንሣኤ ጊዜ እንኳን ጥቃት የሚፈጽሙት የትኛውም ሃይማኖቶች፣ የስህተት ትምህርቶች ሁሉ ከሰይጣን ጋር ተባብረው ጥቃት የሚፈጽሙት የጌታ ኢየሱስ ክርስቶስ መስቀል ላይና የጌታ ኢየሱስ ክርስቶስ ትንሣኤ ላይ። Because ደህንነታችን የተመሰረተው፣ ዘላለማችን የተቀየረው በጌታ በኢየሱስ ክርስቶስ መስቀልና በጌታ በኢየሱስ ክርስቶስ ትንሣኤ ነው። ለዛም ነው ሐዋርያው ጳውሎስ በተደጋጋሚ የኛ ነገር ዘላለማችን የተቀየረበት፣ ዘላለማችን የተፈወሰበትን፣ ከዘላለም ጥፋት ያመለጥንበትን ነገር በሚያብራራበት ጊዜ መስቀሉንና ትንሣኤውን በተደጋጋሚ ያነሳል። መስቀሉንና ትንሣኤውን የገላትያ ክርስቲያኖችን በሚመለከት ክርስቶስ ኢየሱስ እንደተሰቀለ ሆኖ እስኪታያችሁ ድረስ ምጥ ይዞኛል አለ። በቅዱሳን ልብ ውስጥ ክርስቶስ ኢየሱስ እንደተሰቀለ ለሚጠየቁት ጥያቄ ሁሉ ክርስቶስ መልሳቸው እንዲሆን በራሳቸው መልካም ስራ ሃይማኖታዊ ስርዓትን በመፈጸምና ሕግጋትን በመጠበቅ በአምላክ ፊት ተቀባይነትን አላገኙም። ነገር ግን በክርስቶስ ኢየሱስ የቤዛነት ስራ ማለትም በሞቱና በትንሣኤው ከማመናቸው የተነሳ ጸድቀዋል፣ ተቀድሰዋል፣ ልጆች ሆነዋል። የመጡ blessing ኦች ሁሉ ለእነርሱ ተቆጥረዋል ማለት ነው። ስለዚህ ለሚጠየቁት ጥያቄ ኢየሱስ ተሰቅሏል፣ ደግሞም ኢየሱስ ተነስቷል። አንተ ጻድቅ ነኝ ትላለህ፣ ከየት አመጣው? በየትኛው መልካም ስራ? ኢየሱስ ተሰቅሏል፣ ኢየሱስ ተነስቷል። አንተ ቅዱስ ነኝ እያልክ ነው፣ ማታፍር። አባቶቻችን እንኳን እንደዚያ አላሉ፣ አንተ ማታፍር ሲሉ no፣ እኔ በራሴ መልካም ስራ አይደለም ጽድቄም ቅድስናዬም ልጅነቴም blessing ኦቼ ሁሉ የተመሰረቱት በራሴ መልካም ስራ ሳይሆን በኢየሱስ ክርስቶስ መስዋዕትነት ነው። አንዴ ለዘላለም በቀረበው ሕያው መስዋዕት አማካኝነት እግዚአብሔር blessing ኦችን ቆጥሮልኛል። አያችሁ፣ እግዚአብሔር blessing ኦቻችንን በሙሉ የቆጠረው በእኛ በሰሞኑ መንፈሳዊ አቋማችን ላይ ተመስርቶ አይደለም። አንዴ ለዘላለም በማያዳግም ሁኔታ ራሱን ሕያውና ቅዱስ መስዋዕት አድርጎ ያቀረበ ጌታ ኢየሱስ አለ። እግዚአብሔር የቆጠረልንን blessing በሙሉ የቆጠረልን በኢየሱስ ክርስቶስ መስዋዕትነት ላይ ተመስርቶ መስዋዕቱ አንዴ ለዘላለም የቀረበ ስለሆነ ጽድቃችን አንዴ ለዘላለም ነው። ቅድስናችን አንዴ ለዘላለም ነው። መስዋዕቱ ዘላለማዊ ስለሆነ ሕይወታችን የማይጠፋና ዘላለማዊ ነው። መስዋዕቱ ዘላለማዊ ስለሆነ ልጅነታችን ዘላለማዊ ነው። መስዋዕቱ ዘላለማዊ ስለሆነ በክርስቶስ ኢየሱስ በማመን ያገኘናቸው blessing ኦች በሙሉ ዘላለማዊ ናቸው። ከዚህ የተነሳ ለምንጠየቀው ጥያቄ ሁሉ ኢየሱስ ተሰቅሏል፣ ኢየሱስ ሞቷል እያልን ይህንን እውነት ሊጋርድ ከሚፈልግ የስህተት ትምህርት ራሳችንንና የሚሰሙንን ልንጠብቅ ይገባል ማለት ነው። ከዚህ የተነሳ እነዚህ ሶስት ምክንያቶች ይህንን ትምህርት የምናጠናበት ምክንያት ይሆናል ማለት ነው። በሚቀጥለው ደግሞ በጌታ በኢየሱስ ክርስቶስ መስቀልና በትንሣኤው ምክንያት ወደኛ የመጡ blessing ኦች ምንድናቸው የሚለውን በዝርዝር እንመለከታለን። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ብዙ ጸጋ፣ ብዙ ሰላም፣ ብዙ ምሕረት ይሁን። አሜን።